እና በጣም ደክሞኛል። I am tired። በጣም በቃ life boring ሆኖብኛል። ሰላም ናፈቀኝ፣ ደስታ ናፈቀኝ፣ ነፃነት ናፈቀኝ። በቃ ስለ ደከመኝ ነው ዛሬ ይህንን ነገር የምናገረው። ከዚህ በፊት ከዓለም በሚወረወሩ ድንጋዮች፣ በዓለም ከሚወረወሩ የትኛውን በትርና ዱላ፣ እስር ቤት አንድም ቀን ስጋት ገብቶኝ አያውቅም። ለምን ካላችሁኝ ስለዚህ ወንጌል ስለሆነ የሚመጡ ነቀፌታዎች፣ የሚመጡ ስድቦች፣ የሚመጡ ዱላዎች፣ የሚመጡ እስር ቤቶች አንድም ቀን ነቅንቀውኝ አያውቁም። አንድም ቀን። ግን አሁን በጣም ደክሞኛል። ከአቅሜ በላይ ሆኗል። መሸከም አቅቶኛል። ትከሻዬ ዝሏል። መሸከም አቅቶኛል። ምን ብዬ መናገር እንደምችል አላውቅም። በክፋት፣ በተንኮል፣ በምቀኝነት በቃ ማለት ይሄ ነጽ ታውቃላችሁ። እንደ ሰው ላውራችሁ አሁን፣ እንደ አገልጋይ እኔን sense እንዳታረጉኝ፣ እንደ ነቢይ ምናምን እንዳታስቡ፣ እንደ ሰው ነው ማውራችሁ። መንገድ ላይ በእግሬ walk ማድረግ አልችልም። ከሰው ጋር coffee መጠጣት አልችልም። በዚህ ደረጃ በክፋት፣ በተንኮል ማለት Prophet ጆሲ መኖር የለበትም፣ አገልግሎቱን ማቆም አለበት። እኔ እኮ አንድም ቀን አገልጋይ ልሁን ብዬ አገልጋይ ሆኜ አላቅም። ይሄ እኮ እጅግ በጣም ፈተናና መከራ የበዛበት ህይወት እኮ ነው አገልጋይ መሆን። ይህንን የኢትዮጵያ ሕዝብ እንዲያውቅ እፈልጋለሁ። ስለደከመኝ ምናልባት ከዚህ በኋላ ወንጌሉን አስቀምጬ ለዘለዓለም አገልግሎቴን ላቆም፣ ለዘለዓለም ይኸው በሕዝብ ፊት እናገራለሁ። ወንጌል ይፍረድብኝ፣ በወንጌል ፊት እናገራለሁ። ለዘለዓለም አገልጋይ የሚባል የህይወት ምዕራፍ ውስጥ ላላልፍ እንደገና back ላረግ አንድ ምዕራፍ ነው የቀረኝ። Back ላረግ ወደ ቀደመው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወደ እናት ቤተክርስቲያን ልመለስ አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ያልደረሰብኝ መከራ የለም። ያልተፈራረቀብኝ መከራና ስቃይ የለም። በእኔ ላይ፣ በቤተሰቦቼ ላይ፣ በልጆቼ ላይ መከራ። ልጄ ፋሬስን ከአንድም ሶስት ጊዜ አግተው ሊወስዱት ጥረዋል። ከአንድም ሶስት ጊዜ፣ ይህን የምታውቁ ስለሆነ ማለት ነው። ባለቤቴ ላይ ከፍተኛ አደጋ ጥለውባታል። ከፍተኛ አደጋ አልፈናል። ስለ ወንጌል ታፍኜ ተወስጄ ተደብድቤ እስኪ በቃኝ ድረስ ተለቅቄያለሁ። እስር ቤት ውስጥ ገብቻለሁ። ታስሬ ወጥቻለሁ። ብዙ መከራ ተፈራርቆብኛል። ብዙ ሐዘን። ያንን ሁሉ መከራ በልጆቼ፣ በባለቤቴ፣ በእኔ የሚመጣውን መከራ ምንም ችግር የለውም፣ it's okay፣ ስለ ወንጌል ነው ብዬ አልፌዋለሁ። አሁን ግን ከቤት ውስጥ፣ ከቤት ወንድሜ ከምላቸው፣ እናት አባት ከሚባሉ፣ እህት ወንድም ከተባሉ፣ ክርስቶስን አምነው ከዳኑት ዘንድ መከራ እየተፈራረቀብኝ ስለሆነ የወንድሞችን በትርና ዱላ እንደ ሰው መቋቋም አቅቶኛል። አይኬንት፣ በቃ አልችልም። ስለ ደከመኝ ይሄን እናገራለሁ በሁላችሁ ፊት ገልጬ ማለት ነው። እና አንድ ምዕራፍ ቀርቶኛል። Back ነው ማረገው። ይሄንን የኢትዮጵያ ሕዝብ፣ ህዝበ ክርስቲያኑ እንዲሰማኝ ፈልጌ ነው ዛሬ ከብዙ ትግል፣ ከብዙ ማሰብ፣ ከብዙ እንባ፣ ከብዙ ጾም ጸሎት በኋላ ወደ እናንተ የመጣሁትኝ። አንድ ምዕራፍ፣ እቺ አንድ ምዕራፍ ቀርታኛለች። I am tired። አቅቶኛል፣ አቅቶኛል፣ አቅቶኛል። ስለ ወንጌል፣ ስለ ክርስቶስ ኢየሱስ፣ ስለ ስሙ ብዙ ምዕራፎችን አልፌያለሁ። I am tired። በቃ ማለት ይሄ ቃል ሊገልጸው ከቻለ ይግለጸው። ደክሞኛል። አንድ ምዕራፍ back ላረግ ነው፣ ልመለስ። አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ስልኬን ጠልፈውት ነበረ። ልንገራችሁ የደረሰብኝን ነገር። Already ስልኬን ተጠልፎ ነበረ። በቴሌግራም፣ በዋትሳፕ ላይ፣ በቫይበር ላይ፣ በተለያየ ማህበራዊ ሚዲያ ላይ ሰዎች ጋር የኔ personality ያልሆነ፣ የኔ ስብዕና ያልሆነ፣ የኔን voice በ AI ቴክኖሎጂ የኔን ድምፅ እያስመሰሉ እህቶች ጋር፣ ወንዶች ጋር፣ ሴቶች ጋር፣ አገልጋዮች ጋር ፖርኖግራፊ፣ የተለያየ እርቃን ፎቶ እየላኩ የኔን image፣ የኔን ገጽታ ለማበላሸት በዚህ ደረጃ በክፋትና በአመፅ የሄዱበት ቀን ነው። ይሄ የምነግራችሁ አሁን ያለፉ 3 ቀናት ስልኬ ተጠልፎ ነበረ። ብዙ ሰዎች ጋር የተሳሳተ መረጃ፣ የተሳሳተ voice አድርሰዋል።